ቃጠሎ ጋር በተያያዘ እጅግ በጣም በክፉኛ ደሴ ተጎድታለች። በጣም እንደምታዩት አካባቢዎቹ እውነት ለመናገር በከባድ ሁኔታ ነው የተጠቁትና ይህን ያህል በገዘፈ ሁኔታ እዚህ በምስሉ ላይ እንደምታዩት እጅግ ከባድ የእሳት ቃጠሎ እንደደረሰ የሚያሳይ ነው። ይህንኑ ተከትሎ እንግዲህ የከተማ አስተዳደሩ መረጃ አውጥቷል። ፖሊስም በዚህ ጉዳይ ላይ ያገኘውን መረጃ አውጥቷል። በሰዎች ላይ ጉዳት መድረሱንም አመላክቷል። በዚህ ጉዳይ ላይ እንግዲህ ሰፋ ያሉና ዝርዝር መረጃዎችን የማደርሳችሁ ይሆናል። እጅግ ደግሞ የሚያሳዝነው በደሴ ከተማ የእሳት አደጋ መከላከያ መኪኖች ያለመኖራቸው ተነግሯል። ይህ ደግሞ ሁኔታውን እጅግ በጣም የከፋና በጣም እንዲሁም ደግሞ ከምናስበው በላይ ከባድ ያደርገዋል ማለት ነው። እስከ ፍጻሜው እንግዲህ አብራችሁኝ እንድትቆዩ በትህትና ጠይቃለሁ። ይህንን መረጃ ለተለያዩ አካላት share በማድረግ እንድታጋሩ በዚሁ አጋጣሚ እንጠይቃለን። እንግዲህ በምስሉ ላይ እንደምትመለከቱት ማታ የእሳት ነደዳው በዚህ ሁኔታ ነበር፣ በጣም በከፍተኛ ሁኔታ። መረጃውንም እኔ ቀደም ብዬ አድርሻችሁ ነበር። ነገር ግን እጅግ ከባድ ፍንዳታዎች ከቦታው እየተሰሙ ቢሆንም በአፋጣኝ እኛም ትኩረት ያደረግነው ህዝቡ ተደናግጦ ርብርብ እንዳያደርግ፣ እገዳ እንዳይሆንበት ወይም ደግሞ የመሳሪያ ድምጾቹ የድረሱልኝ እንደሆኑ ጭምር ነው ለመግለጽ የሞከርነው። ምክንያቱም በዛ ሰዓት ላይ እንዲህ አይነት ከባድ ሁኔታ ፍንዳታዎች አሉ ቢባል ርብርቡና እንዲሁም ጉዳቱ የከፋ ደረጃ እየሄድ ነበረ። ሆኖም እንግዲህ በዚህ ጉዳይ ላይ ያሉ መረጃዎችን አብረን የምናይ ይሆናል። በጣም እጅግ አስገራሚ ከሚያደርገው ጉዳዮች አንዱ ደግሞ የእሳት አደጋው በደሴ የተነሳበት አካባቢ እጅግ በጣም በርካታ ቤቶች የሚገኙበት አካባቢ መሆኑ ጉዳቱን ከፍ አድርጎታል ማለት ነው። ይህንን በተመለከተ ከፖሊስ የተገኙ መረጃዎችን ወደ እናንተ ቀድሜ ላቅርብና ቀጥሎ ደግሞ የራሳችንን የተለያዩ መረጃዎችን ያገኘንባቸው መንገዶች አሉ። የደሴ ማህበረሰብ ጋር ደውለን ነበረ፣ ያለ ነገራቶችንም እንዲህ በግልጽ ነግረውናል። ስለ አዳራቸውን በተመለከተ እንዲሁም አስደንጋጭ እንደነበረ ነው የተናገሩት። ከዚህም አልፎ የDW ዘገባም አለ። እሱንም አያይዘው ወደ እናንተ የምናቀርበው ይሆናል። እንግዲህ በደሴ ከተማ አራዳ ክፍለ ከተማ ሙጋድ አካባቢ በተከሰተ የእሳት አደጋ በሰውና በንብረት ላይ ጉዳት መድረሱን ፖሊስ አስታውቋል። በደሴ ከተማ አስተዳደር አንደኛ ዋና ፖሊስ ጣቢያ ኃላፊ የሆኑት ምክትል ኢንስፔክተር ጥላሁን ፋንታው ሌሊት ላይ ባልታወቀ ምክንያት የእሳት አደጋው መከሰቱን ለፋና ብሮድካስቲንግ አስታውቀዋል። በአደጋው የመኖሪያ ቤቶች፣ የንግድ ተቋማት፣ የሸማች ማህበር መሸጫ፣ ያገለገሉ እቃዎች ማከማቻ ላይ ከፍተኛ ጉዳት መድረሱንም ተናግረዋል። የእሳት አደጋው በተከሰተበት ወቅት ፍንዳታ ስለነበር በሰዎችና በአካባቢ የሚገኝ ንግድ ማዕከል ላይ ጉዳት መድረሱን ምክትል ኢንስፔክተር ጥላሁን ገልጸዋል። የአደጋውን በደሴና በኮምቦልቻ ከተማ የእሳት አደጋ መከላከያና መቆጣጠሪያ እንዲሁም በህብረት ትብብር መቆጣጠር መቻሉንም ተናግረዋል። በደሴ ከተማ የአራዳ ክፍለ ከተማ ዋና ስራ አስፈጻሚ አቶ ፍቅሬ ተስፋዬ እንደገለጹት መንስኤው ባልታወቀ ምክንያት የደረሰው የእሳት አደጋ ከፍተኛ ጉዳት መድረሱንም ገልጸዋል። አካባቢውን ለማረጋጋት የቀሩ ተቀጣጣይ ነገራቶች ካሉ ማጽዳት ከህብረተሰቡ ጋር በመተባበር እየሰሩ መሆኑን ተናግረዋል። ጉዳት የደረሰባቸው ሰዎችም በመለየት ድጋፍ ለማድረግ እንደሚሰራም ጠቁመዋል። በንብረትና በሰው ላይ የደረሰው ጉዳት መጠን እና አይነትን ለማጣራት አጣሪ ኮሚቴ በማቋቋም እየተሰራ በመሆኑ በቅርቡ ይፋ እንደሚደረግም የክፍለ ከተማው ዋና ስራ አስፈጻሚ ገልጿል። ክቡራን አድማጮች ተመልካቾች፣ እዚሁ ጋር በተያያዘ አሁን ይህንን መረጃ ወደ እናንተ በማደርስበት ሰዓት በዚች ሰዓት ይህ እሳት ያው ቢጠፋም ነገር ግን እስካሁን እየጨሰ እንደሚገኝ ነው። እንግዲህ አሁን ወደ እናንተ ቀጥታ ስርጭት ከመግባቴ ከደቂቃዎች በፊት ወደ ደሴ ደውዬ ነበረ። ከደሴ የደረሰን መረጃ እንደሚያመለክተው አሁን ለራሱ በዚች ሰዓት እየጨሰና ጭሱ እንዳለ ነው። እንግዲህ ምን ያህል ከባድ እንደሆነ ያው ለማሳየትም ጭምር ነው። እንግዲህ ከዚህ ጋር በተያያዘ ወደ አስደንጋጩ ጉዳይ የደሴ ኮሚኒኬሽንም በዚህ ጉዳይ ላይ መረጃ አውጥቷል። እጅግ በጣም አስገራሚ ነው። በዚህ በምስሉ ላይ የምትመለከቱት ተተኳሽ የሞርተር ተተኳሽ ነው። ይህ ሞርተር ተተኳሽ እንግዲህ እንደሚታወቀው ነበሩ ጦርነቶች ምናልባት መረጃዎችን ስንቀባበል ቆይተናል። ህወሓት አስደንጋጭ መረጃዎች በተለይ ሲወጡ፣ በተለይ ከህወሓት በኩል የሚተኮሱ ከባድ መሳሪያዎች መካከል ሞርተር ተተኮሰ ተብሎ እጅግ ከፍተኛ ሽፋን ተሰጥቶት እንደነበር የሚታወስ ነው። ከዚህ በፊትም ወደ ደብረ ታቦርም ወደ ተለያዩ ቦታዎች ሞርተርና መድፎች ተተኮሱ እየተባለ የሚነገርለት እጅግ በጣም ከባድ መሳሪያ ነው እንግዲህ በትላንትናው ዕለት የተተኮሰው። ይህ ተተኳሽም ቅሬት እስከ ተለያዩ አካባቢዎች እስከ ሸዋበር መስጂድ አካባቢ ድረስም የሄደ ቅሬት አካል እንደተገኘ አካባቢው ማህበረሰብ ገልጸውልኛል። ሆኖም ግን የደሴ ከተማ ኮሚኒኬሽን በዚህ ጉዳይ ላይ ያወጣው መረጃ አለ። እሱም መረጃ ወደ እናንተ የማደርሰው ይሆናል። እንግዲህ የደሴ ከተማ ኮሚኒኬሽን ቢሮ እንዲህ ሲል ነው እንግዲህ የገለጸው። በቃጠሎው የከባድ መሳሪያ ተተኳሽ ቅሪቶች መገኘታቸውን ይፋ አድርጓል። በደሴ ከተማ አራዳ ክፍለ ከተማ በተለምዶ ሙጋድ አካባቢ የእሳት ቃጠሎ በመነሳቱ በርካታ ንብረትም ወድሟል ሲል ገልጿል። ቃጠሎው የተነሳው በግምት ከምሽቱ 5 ሰዓት ተኩል አካባቢ ሲሆን የእሳቱ መንስኤ ባልታወቀ ምክንያት የእሳት አደጋው መከሰቱም ታውቋል። ነገር ግን በቃጠሎው በተለያዩ ንብረቶች የደረሰውን ጉዳት መጠን መቀነስ የሚያስችል የማህበረሰብ ርብርብ ላይ ያለ።